ኒካ ያሰራልኝ አባቴ ነው። አባቴ ደግሞ ሰላት አይሰግድም። ሰላት የማይሰግድ ሰው ያሰራው ኒካ አይበቃም ተባልኩኝና ምን ማድረግ አለብኝ?
ጀዛኪላሁ ኸይረን። ከመታሰሩ በፊት ቢሆን ኑሮ ይሄ information ባታደርጊው ጥሩ ነበረ። ለምን ወደ ማን ይከዳል? ወደሚሰግደው ወንድምሽ፣ ወደሚሰግደው ወንድሙ ወደዚያ ይከድ ነበረ። አሁን ኒካሁ ታስሯል። እሱ ሙስሊም ነኝ ብሎ ነው የሚያስበው። እኛ ሀገር ላይ ሶላት የማይሰግዱ ሰዎች ሙስሊም አይደለንም ብለው አያምኑም። ያለኛ ላሳር ነው የሚሉት። እስልምና ጠባቂዎች ነን ብለው ነው የሚያስቡት። ገና አልደረሳቸውም። ይህንን ነገር ሰምተውት አይ እኔ ከእስልምና መውጣትም ቢሆን አልሰግድም ብለው የተውት ነገር ስላላደለ ኒካህሽን ዝም ብለሽ ቀጥለሽ ህይወትሽን ምሪ። እሱ ግን እንዲሰግድ አሁንም ጣሩ። አይሰግድም በኒካህ ጊዜ ብቻ አይደለም፣ የአባቶቻችሁን የዘመዶቻችሁን መስገድ አለመስገድ መጠየቅ ያለባችሁ ከኒካሁም በፊት ነው፣ ከመሞታቸው በፊት ነው። የእነሱስ ኒካህ ምን ሊሆን ነው? እናንተስ ሳይሰግዱ ከወለዷችሁ የምን ልጆች ልትባሉ ነው? ስለዚህ ይሄ በሀገራችን ላይ የሻፍዒና የሐነፊ መዝሃብ ነው አብዛኛው የተስፋፋው። የሐነፊና የሻፍዒ መዝሃብ ደግሞ የሶላት ያሳለፈ ሰው፣ ሶላት የማይሰግድ ሰው ይከፍራል ወደሚለው ሁለቱም አይሄዱም። ሐነፊዮቹ በተለይ ሐታ አይገደልምም ነው የሚሉት። ሻፍዕያው እንኳን ዳኛ ካለ ተጠይቆ እንደዚህ ተደርጎ ለባክህ ስለም ተብሎ ተጠይቆ እምቢ ካለ ይከፍራል፣ እንትን ማን ነው ይገደላል ይላሉ፣ አይከፍርም ብለው። ስለዚህ እኛ ሀገር ያለው ሁለቱም መዝሃብ በጣም የተስፋፋው ሻፍዕያውም ሐነፍያውም ሶላት ያሳለፈ ሰው ይከፍራል የሚለው ላይ ስላላስተማረ ሙስሊም ነን ብለው ነው የሚያስቡት። እና ለእናንተ ኒካህ ሲባል አሁን ከፍረዋል ተብሎ ኒካሃችሁ አይሆንም አይባልም። ግን ኒካህ ያላሰራችሁ አዲስ ወደ ማሰር የምትሄዱ ወንድም እህቶች የማይሰግዱ ሰዎችን በዚህ ላይ አታሳትፏቸው። ወላጆች እንኳን እኛ ካልሆነ ካሏችሁ ለሌላ ሰው ውክልና ይሰጡ ይስጡላችሁና ወደዚያ ይሄዱ። አለበለዚያ ሸሪዓ ፍርድ ቤት እየሄዳችሁ እሰሩ እንላለን። ጀዛኩሙላሁ ኸይረን ባረከላሁ ፊክ።